ሁሉ መልካም ነው።
መንገድ እንዴት ነው?
መንገድ ያው በጣም አድካሚ ነው። እንግዲህ እንትን ብለን መተናል እንግዲህ ከእግዚአብሔር ጋር።
ከአውስትራሊያ እህቱን ለመፈለግ ነበር እኛ ጋር የመጣው። እኔ እህቱ ነኝ የምትል ጠሉሽ የተባለች ሴት መታ ነበረ።
ይሰማል ወንድሜ፣ ወንድሜ ልበልኝ።
ጠሉሽ ብሎ የወጣልሽ ስም የክርስትና እናትሽ ናቸው።
ስጋ ዘመድ የሚባለው አላውቅም እና እኔ የማውቀው ያደግኩበት ነው እና እዛ ራሴ ሳቅ ነው የተረፈኝ። እቺ ስም ናት። እኔ
ዛሬ ግን እኔ ነኝ ጠሉሽ ያለች ደግሞ ሌላ እህት ደግሞ መታለች።
ሁለተኛዋ ጠሉሽ መታለች።
ሁለተኛዋ ጠሉሽ ማለት ነው።
ሙሉ ስሜ የምጠራበት እቴነሽ።
ጠሉሽ የሚለው ስምስ ታዲያ?
ግን እስካሁንም በጠሉሽ ነው የምጠራው። እቴነሽን ማንም አያውቀውም። ትምህርት ቤት አሁን ደግሞ አንዳንድ ቦታ የሆነ ስራ ምናምን ምዝገባ ስመዘገብበት ምናምን ነው እንጂ እስካሁን የምጠራው በጠሉሽ ነው። ክርስትና እናቴ ናቸው ያወጡልኝ የሚባለው እና እሳቸው ናቸው። የ2 ወር ልጅ ሆኜ እንደወጣልኝ ይነግሩኛል።
እንዲሁ ገና ስታያት አሁን ባለፈውም ጠሉሽን አይታታል ጸግሽ፣ ዛሬም ደግሞ ሁለተኛዋን ጠሉሽን አይታታል እና ስታያት ልብህ የነገረህ ነገር አንዳንድ ስሜቶች አሉ ማለት እህትህ ለመሆኗ?
በእውነት ለመናገር ከሆነ ሁለቱም አልመሰሉም። በእውነት ለመናገር ከሆነ ሁለቱም የዛ አይነት ስሜት አላደረብኝ በእውነት።
ሁለታችሁም ጋር የማንነት ጥያቄ አለ። አሁን ጸጋዬም እኛ ጋር ሲመጣ እንግዲህ በእንባ ነው እህቴን ብሎ ሲፈልግ የነበረው። አንቺ ጋርም እንግዲህ የማንነት ጥያቄ አለ። ከዚህ በፊት የመጣችውም ጠሉሽ እንደዚያው በልጅነቷ ነው። እሷም ብዙ እርግጠኛ የሆነችበት ታሪክ ስለሌለ ይህንን ጉዳይ ወደ ዲኤንኤ እንድንመራው ግድ ይሆንብናል ማለት ነው። ጠሉሽ።